ሰላም ለእናንተ ይሁን። እንዴት ከረማችሁ? የ2016 በጀት ዓመት አፈጻጸማችን ምን ይመስላል? ምን አቅደን ነበር? ምን አሳካን? የተሳኩት እንዴት ተሳኩልን? ያልተሳኩትስ ለምን አልተሳኩት? የሚለውን ሁሉ ገምግመን ቃኝተን ለእናንተ ለሚዲያ አጋሮቻችን እና ለማህበረሰባችን ለማድረስ ነው ዛሬ የተገናኘነው። እንደምታውቁት ኩባንያችን የ3 ዓመት የእድገት ስትራቴጂ ነድፎ በዚህም ከቴሌኮም መደበኛ አገልግሎት ባሻገር ብለን ማለት ነው አለፍ ብለን የሀገራችንን የዲጂታል ኢኮኖሚ ግንባታን ያፋጥናሉ፣ ኑሮን ዘመናዊ ያደርጋሉ፣ ያቀላሉ፣ ተቋማቶቻችን የተለያዩ የኢኮኖሚ ዘርፎቻችን በቴክኖሎጂ ታግዘው ውጤታማ እንዲሆኑና በሀገር ብቻ ሳይሆን በዓለም አቀፍ መድረክም እንደዚሁ ገበያ ተወዳዳሪ እንዲሆኑ፣ ለዜጎቻችን አዳዲስ የስራ እድል መፍጠር እንዲችሉ ኢትዮ ቴሌኮም የአስቻይነት ሚና በብቃት ለመወጣት የሚያስችለውን የ3 ዓመት የእድገት ስትራቴጂ ቀርጾ ነው ተግባራዊ እያደረገ ያለው። ዛሬ የ2016 በጀት ዓመትን እቅዳችንን አፈጻጸሙን ምን ይመስላል ብለን ስናይ የኔትወርክ አቅማችንና ሽፋናችንን ለማሳደግ በበጀት ዓመቱ 462 አዳዲስ የሞባይል ጣቢያዎች በመላው ሀገራችን ገንብተን ለአገልግሎት አብቅተናል ማለት ነው። በዚሁ በጀት ዓመት 150 የሚሆኑ ደግሞ rural connectivity የምንለው በዲጂታል ዘመን ማንኛችንም ዜጎቻችን ከዲጂታል ኢኮኖሚና እንቅስቃሴ እንዳይነጠሉ ወይም ደግሞ እንዳይገለሉ የሚያደርግ ኢትዮ ቴሌኮም እየሰራ ያለው በኢኮኖሚ economical የሆኑ ወይም ደግሞ profitable በሆኑ ዞኖች ብቻ ሳይሆን፣ ከተሞች ብቻ ሳይሆን ማስፋፊያውን በዚህ በጀት ዓመትም commitment ኡን ያሳየበትና በገጠር ላሉ ማህበረሰባችን ወደ 150 የሚሆኑ የሞባይል ጣቢያዎችን ገንብተናል ማለት ነው። እንደዚሁም በገጠር አካባቢ የሚገኙ ከዚህ በፊት 2G ብቻ ወይም voice የድምጽ አገልግሎት ብቻ እየሰጡ የነበሩ ጣቢያዎቻችንን 132ቱን ከ 2G ወደ 3G upgrade አድርገናል ማለት ነው። ይሄም አሁንም ከዲጂታል ኢትዮጵያ ራዕያችንና ከዲጂታል ኢኮኖሚ ጋር የተናበበ ነው ማለት ነው። ይህንን በማድረጋችን አጠቃላይ የሞባይል capacity ያችን በ7 ሚሊዮን እንዲጨምር ሆኗል ማለት ነው። ይህም ወደ 86 ሚሊዮን ደንበኞችን ማስተናገድ የሚችል የሞባይል capacity እንዲኖረው አስችሏል። በበጀት ዓመቱ የተሰራው ማስፋፊያ ማለት ነው። እንደዚሁም ከ 4G አገልግሎትን ከማስፋፋት አንጻር እንደምታስታውሱት እንግዲህ ከ2020 ወደዚህ በስፋት የደንበኞቻችን እያደገ የመጣውን የኢንተርኔት ፍላጎት ለማስተናገድ እየተጠቀምን ያለነው የ 4G ን እና ቀጥሎም ደግሞ 5G ን ወደ መጠቀም መጥተናል ማለት ነው። እንደ ሀገር በዚህ ዙሪያ እያደረግን ያለነው ማስፋፊያ ኢትዮ ቴሌኮምም ቀዳሚ ሚና እየተጫወቱ ያሉ ለአስቻይነት ለአንድ ሀገር እድገት ኦፕሬተሮች የሚጫወቱት ሚና እንግዲህ ቀደም ብዬ እንደጠቀስኩት ነው። በርካታ ኦፕሬተሮች የ 4G እና የ 5G ማስፋፊያ ያደርጋሉ። ኢትዮ ቴሌኮም እያደረገ ያለው ከሌሎች ኦፕሬተሮችም አንጻር ሲታይ አሁን እንደምታዩት የተሻለና እንደዚሁም የኔትወርኩን coverage የ 4G ማስፋፋት የተቻለበት ነው። በዚህም ወደ 34.6% የሚሆን የ 4G coverage እንዲኖረን አስችሏል ማለት ነው። በበጀት ዓመቱ 124 የሚሆኑ ከተሞች በ 4G አገልግሎት ተደራሽ መሆን ችለዋል ማለት ነው። በአጠቃላይ አሁን 424 የሚሆኑ ከተሞች በሀገራችን ማለት ነው የ 4G ኢንተርኔት አገልግሎት እንዲያገኙ አስችሏል ማለት ነው። ይህ ማስፋፊያ አሁንም ተጠናክሮ ቀጥሏል። እንደዚሁም በዚሁ በጀት ዓመት 5G ን commercialize ያደረግንበት ነው። ካስታወሳችሁ በኢትዮጵያ አዲስ ዓመት ዋዜማ 5G ን commercialize ያደረግንበት ነው። በዚህም ደግሞ ጥቂት 5G ን ካስጀመሩ ሀገር ተርታ ኢትዮጵያ እንድትሰለፍም ያደረግንበት ነው ማለት ነው። በበጀት ዓመቱ ተጨማሪ አምስት ከተሞች ላይ የ 5G ማስፋፊያም እንደዚሁ አድርገናል። በሂደት ላይ ያሉ launch ያልተደረጉ የተወሰኑ ከተሞች አለን። ፕሮጀክቶቹ እንደተጠናቀቁ በቅርቡ launch የሚደረግ ይሆናል ማለት ነው። ይህንን የምናስፋፋውን የ 4G እና የ 5G ሌሎቹንም የኢንተርኔት network capacity ደንበኞቻችን መጠቀም እንዲችሉ የ device አቅርቦት በበጀት ዓመቱ አድርገናል። ለገበያ ወደ 894 ሺህ የሚሆኑ የተለያዩ መገልገያዎችን አቅርበናል ማለት ነው። ከዚህ ውስጥ ከ700 ሺህ በላይ የሚሆነውን ደንበኞቻችን ገዝተው መጠቀም ጀምረዋል። ይህ በጀት ዓመት ሲጀምር አብረን launch ያደረግነው fiber to the room የምንለውን የ fixed broadband አገልግሎትም launch ያደረግንበት ነው ማለት ነው። ለዚህ ተጨማሪ 191 ሺህ capacity በአጠቃላይ ማለት ነው በዚሁ በጀት ዓመት ለ fixed broadband ገንብተናል ማለት ነው።
እንደዚሁም የደንበኞቻችንን ተሞክሮ ለማላቅ ብለን ያስቀመጥነውን በትኩረት አቅጣጫችን የመጀመሪያ ያደረግነውን የደንበኞችን ፍላጎት ማርካት ማለት ነው። ይሄን ለማድረግ የሚያስችለን insight የሚሰጠን፣ ደንበኞች ፍላጎታቸው ምን እንደሆነ፣ አጠቃቀማቸው ምን እንደሚመስል፣ የገጠማቸውን ችግር የምናይበት በእኛ sector customer experience management የሚባል system አለ። ይህ በዋናነት ደንበኞች አጠቃቀማቸው ምን እንደሚመስል፣ የድምጽ የ data አጠቃቀማቸው፣ የተለያየ application ሲጠቀሙ፣ ለምሳሌ ዋትሳፕ ወይም ዩቲዩብ ላይ ያላቸው experience የእያንዳንዱን የ78 ወይም የ74 ሚሊዮን አንድ ላይ ሳይሆን የእያንዳንዱን ደንበኛ ምን እንደሚመስል አይቶ እንደ ደንበኛው ፍላጎትና እንደ በጀቱ suggest ማድረግ የምንችልበት፣ recommend ማድረግ የምንችልበት አቅምን የታጠቅንበት ነው። ለዚህ ምናልባት አስተውላችሁ እንደሆነ በኢትዮ ቴሌኮም የአገልግሎት መስጫ ማዕከል አካባቢ drive ስታደርጉ ወይም ደግሞ walk ስታደርጉ በዚህ አካባቢ የኢትዮ ቴሌኮም አገልግሎት መስጫ አለና ለምሳሌ ሲም ካርዳችሁ 4G ቢሆንና ቀፏችሁ 5G ማስተናገድ የሚችል ቢሆን ምን ይላችኋል? Upgrade አድርጉ ብሎ ጎራ ይበሉና upgrade ያድርጉ። ወይም ቀፏችሁ ስማርትፎን ሆኖ data እየተጠቀማችሁ ካልሆነ data እንድትጠቀሙ encourage ያደርጋችኋል ማለት ነው። Text ምናልባት ደርሷችሁ ሊሆን ይችላል። ወይም ሌላ ምሳሌ ለመጥቀስ አድዋ መታሰቢያ አካባቢ ስትሄዱ የአድዋን ሚዚየም ለመጎብኘት በቴሌብር አማካኝነት ቲኬት መቁረጥ ይችላሉ ይላል አካባቢው ላይ ስትደርሱ። ሌላ መጥቀስ ይቻላል። ባዛሮችን ስናዘጋጅም አይታችሁ እንደሆነ እዚህ አካባቢ ባዛር አለ፣ በቴሌብር ቲኬት ገዝተው ይጠቀሙ ይላል። ይሄ ኦፕሬተሮች የሚታጠቁት ኢንቨስትመንት የሚፈልግ ግን የተሻለ ደግሞ አቅም የሚፈጥርላቸው system ነው። እኛም ይሄንን ታጥቀናል ማለት ነው። ከዚህ በተጨማሪ በዚሁ በጀት ዓመት ከ experience ጋር አያይዤ ለመጥቀስ የምወደው በአድዋ ሚዚየም የገነባነው የ experience center የምንለው በተለይ የዲጂታል ቴክኖሎጂዎችን ለማስተዋወቅ፣ solution ኦችን ማለት ነው፣ ለማስተዋወቅ እንዲያስችለንና የኢንተርፕራይዝ ደንበኞቻችን ምን አቅም እንደተፈጠረ አውቀው ተግባራዊ ለማድረግ የሚያስችላቸው፣ ወጣቶችም እንደዚሁ ቴክኖሎጂ እንዴት አድርገን ብንጠቀምበት ችግር ሊፈታ ይችላል የሚለውን ለማሳየት እንደምታስታውሱት የሚዲያ አጋሮቻችን ባላችሁበት ይፋ ያደረግንበት ዓመት ነው ማለት ነው። የ voice over LTE የምንለው ሌላኛው ቴክኖሎጂ በእኛ ሴክተር በጣም አስፈላጊ ከሚባሉ የደንበኞቻችንን ፍላጎት ለማርካት፣ በተለይም የ 4G ደንበኞች፣ የ 4G አገልግሎት እንደምታስታውሱት ከዚህ ቀደምም ስገልጽላችሁ እንደነበረው በራሱ ለ data ተብሎ የተፈጠረ ነው። Voice over LTE ከሌለው ድምፅ አገልግሎትን ለማግኘት ወደ 3G መመለስ ይጠበቅባችሁ ነበር። ይህን ተግባራዊ በማድረጋችን ግን አሁን የ 4G ደንበኞቻችን እና VoLTE ወይም VoLTE የምንለውን functionality ያለው ቀፎ ያላቸው ደንበኞቻችን በቀላሉ data ቸውንም voice ኣቸውንም በዛ ላይ መገልገል የሚችሉበትና quality ውም በጣም የጠራ ነው ማለት ነው። በራሱ ቴክኖሎጂ የፈጠረልን አቅም ነው ማለት ነው። የአገልግሎት ጥራትን ከማሻሻል አንጻር የምንሰራው አንዱ የኃይል አቅርቦት አንዱ ለቴሌኮም የሚያስፈልግ ትልቁ ግብዓት ነው፣ ሁላችሁ እንደምታውቁት ማለት ነው። ለዚህ የ commercial power በዋናነት እንጠቀማለን አገልግሎታችን ወደ እናንተ ለማድረስ የሞባይልንም ሆነ የ fixed ኡን ሌሎችንም data center ኦቻችን ጨምሮ። ነገር ግን የኃይል አቅርቦት መቆራረጥ ስላለ እንደምታውቁት በሀገራችን ይህንን መቆራረጥ ለመቀነስ እንዲያስችለን ሁሉም data center ኦቻችን ከአንድ በላይ የሆነ ጀነሬተርና ወይም ደግሞ alternative power የምንለው አማራጭ የኃይል አቅርቦትን ታጥቀዋል ማለት ነው። በዚህ በጀት ዓመትም ተጨማሪ 99 ጀነሬተሮችን deploy አድርገናል። እንደዚሁም 58 ሶላር፣ ይሄ ተጨማሪ ማለት ነው። አጠቃላይ ካሉን ጣቢያዎቻችን 48% የሚሆን በጀነሬተር በተጨማሪ ማለት ነው ከ commercial power ኡ ተጨማሪ ተደግፈው አገልግሎት እንዳይቆራረጥና እንደዚሁም ደግሞ የጥራት መጓደል እንዳይኖር እንዲያስችለን የተገነባ አቅም ነው። Solar power ኣችንም እንደዚሁ 19% የሚሆን የ solar power አለን ማለት ነው። አጠቃላይ የምናቀርባቸውን በሞባይል ጣቢያዎቻችንም ላይ በሌሎችም ላይ የምንገለገልበት ማለት ነው። ከዚህ በተጨማሪ እንደምታውቁት የ 4G የ 5G አገልግሎት እናንተ ልክ የ device ኣችሁ ላይ ስትገለገሉ ብዙ power እንደ consume እንደሚያደርገው ሁሉ የሞባይል ጣቢያውም ላይ እንደዚሁ ከፍ ያለ power consumption አለው ወይም ከ 3G አንጻር ከ 2G አንጻር ስታዩት ማለት ነው። ስለዚህ አገልግሎት ጥራቱን ለማሻሻል ወደ 561 የሚሆኑ site ኦቻችን ላይ የባትሪ upgrade ደግሞ እንደዚሁ አድርገናል ማለት ነው። ይሄ ቀጣይነት ያለው ስራ የሚከናወንበት ነው። Tower ኦቻችንን በ fiber የማገናኘት፣ tower ኦቻችን በ fiber ና በማይክሮዌቭ ነው የተገናኙት። ከዚህ ቀደም እንደጠቀስንላችሁ በጀት ዓመቱ ሲጀምር አንዱ እቅዳችን የነበረው ሁሉንም tower ኦች እንግዲህ በፋይበር ማገናኘት ከፍተኛ ኢንቨስትመንት ይጠይቃል። በአንድ ጊዜ መሆን አይችልም። ነገር ግን በየአመቱ እቅድ ይዘን ይህን እያደረግን ነው። አዲስ አበባ ላይ ያሉ 1006 የሚሆኑ የሞባይል ጣቢያዎቻችን በፋይበር ተገናኝተዋል ማለት ነው። ይሄ fiber to the tower የምንለው ነው።
ይሄ በመሆኑ ለደንበኛ ምን ፋይዳ አለው ካላችሁ፣ በተለይ throughput የምንለው የ data connectivity ያችሁ ላይ የተሻለ download ስታደርጉ ወይም upload ስታደርጉ የተሻለ capacity እንድታገኙ ወይም ጥራት ያለው አገልግሎት እንድታገኙ ያስችላል ማለት ነው። በ region ኦችም እንደዚሁ ወደ 161 የሚሆኑ በፋይበር እንዲገናኙ አድርገናል ማለት ነው። እንደዚሁም ወደ 218 ኪሎ ሜትር የሚሆን የ fiber installation አከናውነናል ማለት ነው። ከዚህ በተጨማሪ እንደምታውቁት የ international gateway ወይም internet connectivity የምንለው ከሀገር ከራሳችን ወደ ሌላ ሀገር ለመገናኘት መረጃ ለመላክም ሆነ ለመቀበል የምናደርግበት ትልቅ capacity አለው። ኢትዮ ቴሌኮም በበጀት ዓመቱ 21% አሳድጎታል። ይሄንን capacity በተለያዩ route ኦች እንድንወጣ፣ በአንደኛው route ቢቆረጥ ምናልባት ታስታውሳላችሁ፣ በዚሁ በጀት ዓመት Red Sea ላይ በነበሩ የተለያዩ ችግሮች submarine cable ላይ መቆራረጥ ነበረ። በርካታ ሀገራት እንደውም black out ያደረጉበት ነው። የምታስታውሱት ይመስለኛል። የሚዲያ አጋሮቻችን ይሄ መረጃ በደንብ አላችሁ። ኢትዮጵያ ላይ ግን black out አልነበረንም። በዋናነት black out ያልነበረበት ምክንያት በአራት route በጅቡቲ በሁለት በኩል ነው የምንወጣው። ስለዚህ አምስት ልናደርገው እንችላለን። በኬንያ፣ በሱዳን እንደዚሁም ደግሞ በሶማሌላንድ አድርገን በጅቡቲ በሁለት እንዳልኳችሁ የተለያየ redundant የሆነ የ international connectivity አለን ማለት ነው። 21% ማለት ወደ 200 gigabit የሚሆን gigabit per second capacity በዚሁ በጀት ዓመት ማስፋፊያ አድርገናል። ይህ ያደረግንበት ምክንያት በዋናነት የደንበኞቻችን የኢንተርኔት ፍላጎት እያደገ ስለሆነ ይህንን ማስተናገድ እንዲያስችል ነው። Local cache የምንለው እነ ጉግል፣ ፌስቡክ እንደዚሁ በተለይ ጉግል ስትጠቀሙ ፈጥኖ የጉግል መረጃዎች የምታገኙበት አንዱ ምክንያት local ላይ ያለው server capacity ያችንም የጉግልንም እንደዚሁም የፌስቡክ data ዎች ስትጠቀሙ ወይም application ኦችን ስትጠቀሙ የሚፈጥንበት ምክንያት ይህ ነው ለማለት ፈልጌ ነው። አጠቃላይ 1642 gigabit per second የ international gateway capacity አለን ማለት ነው። እነዚህ ያደረግናቸው ማስፋፊያዎች ናቸው። እነዚህን ማስፋፊያ በማድረጋችን በዲጂታል እና በቴሌኮም መሰረተ ልማቱ ላይ በአጠቃላይ በውስጥ ባሉ system ኦቻችንም ላይ ማስፋፊያ በማድረጋችን ምክንያት እንግዲህ በጀት ዓመቱን ሙሉ እንግዲህ ከእናንተ ጋር ነው የዘለቅነው። እንደምታስታውሱት ከባለፈው ሐምሌ እስካሁኑ ማለት ነው እንግዲህ ሰኔ አብረን የዘለቅንባቸው በየወሩ የተለያዩ product ኦችን ወደ እናንተ ወደ ደንበኞቻችን ስናደርስ ነበረ ማለት ነው። ችግር የሚፈቱ ያልናቸው እንደዚሁ ደግሞ ኢንተርፕራይዝ ደንበኞቻችንም ጋር አብረን የምንሰራበትን አጋርነትም የፈጸምንበት ነው ማለት ነው። ይህን ስናደርግ በአጠቃላይ ወደ 270 የሚሆኑ ምርትና አገልግሎቶች ወደ ገበያ አቅርበናል ለደንበኞቻችን። ከዚህ ውስጥ 127 የሚሆኑት አዳዲስ አገልግሎቶች ናቸው ማለት ነው። አገልግሎቶቹ ለግል ደንበኞች የሚሆኑ ከዲጂታል ጋር ከ fintech ጋር የተያያዙ እንደዚሁም ከ connectivity ጋርና beyond connectivity የምንላቸው ለኢንተርፕራይዝ ደንበኞቻችንም የሚሆኑ የ cloud solution ም ጨምሮ ያቀረብንበት ነው ማለት ነው። ስለዚህ ኩባንያችን እያሰፋ ያለው የሚያቀርባቸው product ኦች beyond connectivity ከቴሌኮም basic መደበኛ አገልግሎት ባሻገር ስንል በምርትና አገልግሎታችንም በግልጽ የታየበት ነው ማለት ነው። ስለዚህ ከእቅዳችን አንጻር ካየነው ወደ 251 የሚሆን በበጀት ዓመቱ product እናወጣለን ብለን ነበር ያቀድነው። ወደ 270 ማለት ወደ 108% የእቅዳችን ያሳካንበት ነው ማለት ነው። በእያንዳንዱ የ product portfolio ማለት ነው። የ device penetration ኣችን እንደምታውቁት እንግዲህ አንዱ ዲጂታል ኢኮኖሚን እና ዲጂታል ኢትዮጵያን እውን ለማድረግ ከሚያስፈልገን ደንበኞች የስማርትፎን እንዲኖራቸው ያስፈልጋል ማለት ነው። በርካታ የምናመጣቸው application ኦች በእጅ ስልካቸው ተጠቅመው ችግር ፈቺ ሆኑ የሚመጡ solution ኦችን access ማድረግ እንዲያስችላቸው ማለት ነው። 894 ሺህ ገደማ device በበጀት ዓመቱ አቅርበናል ስንል ለዚህ penetration ማደግ ትልቅ አስተዋጽኦ አድርጓል ማለት ነው። አጠቃላይ ኔትወርካችን ላይ አሁን ላይ 81.8 ሚሊዮን device ኦች ኔትወርካችን ላይ connected ናቸው። ከዚህ ውስጥ 42% የሚሆነው ስማርትፎን ነው ማለት ነው። ስማርትፎኖችን በተለያዩ አማራጮች በማቅረብ በ installment እንደዚሁም ደግሞ በኮንትራት በማሰር ከደንበኞቻችን ጋር ይሄን የምናመጣቸውን አዳዲስ የዲጂታል solution ኦችን ለደንበኞች ለመጠቀም ምቹ ሁኔታ ለመፍጠር ጥረት አድርገናል ማለት ነው። ሌላኛው በዚህ በዲጂታል ዘመን በተለይ በገጠር ያሉ ዜጎቻችን ከዲጂታል ኢኮኖሚና ከዚህ ቴክኖሎጂ ከሚያመጣቸው solution ኦች እንዳይገለሉ ጥረት ያደረግንበት ነው። ቀደም ብሎ የነበሩ 132 rural site ኦች ከ 2G ወደ 3G upgrade ማድረግ በመቻላችን 104 የሚሆኑ ወረዳዎች በተለያዩ የሀገራችን ክፍል የሚገኙ የ 3G ተጠቃሚ ሆነዋል። ስለዚህ በዚህ ምክንያት data access ማድረግ ችሏል። ስለዚህ ለምናወጣቸው product ኦችም የተሻለ ተጠቃሚ እንዲሆኑ እድል ፈጥሯል። ከዚህ በተጨማሪ ይሄ አንደኛው ለ rural solution ያቀረብነው፣ ለገጠር ቀበሌ ያቀረብነው 91 አዳዲስ site ኦች በመገንባት እንደምታዩት ማለት ነው ወደ 81 የሚሆኑ ወረዳዎች ከዚህ ቀደም አገልግሎት ያልነበራቸው፣ ምንም አይነት የሞባይል አገልግሎት ሲያገኙ ያልነበሩ ተደራሽ መሆን ችለዋል ማለት ነው። ይህ በጣም ትልቅ ስራ የሰራንበት ነው። እንደምታስታውሱት በሁለተኛው መንፈቅ ዓመት፣ በዚህ በጀት ዓመት ማለት ነው፣ አዲስ የ rural solution የሚባል ቴክኖሎጂ ዓለም ላይ MWC የምንለው የ Mobile World Congress February ላይ ማለት ነው ቀርቦ ነበረ። ኢትዮ ቴሌኮም ለመጀመሪያ ሆኖ initiative ን ወስዶ ተፈራርሞ ወደ 100 የሚሆኑ site ኦችን ይሄንን በራሱ power ም ሁሉም ነገር ያለው ማለት ነው። ቀደም ብዬ እንደጠቀስኩላችሁ የሞባይል ጣቢያዎቻችን የ power ፍላጎት አላቸው ወይም የ energy ማለት ነው፣ connected መሆን አለባቸው ወይ በ commercial ወይ በጀነሬተር፣ ሶላር፣ ባትሪ፣ ሌሎችንም አማራጮች ተጠቅመው ማለት ነው። Rural ያሉ ቀበሌዎች የምንላቸው አንዱ አስቸጋሪ የሚያደርገው መሰረተ ልማት አይኖርም። ማለትም ይህን infrastructure ለማድረግ መንገድ አይኖርም፣ የኃይል አቅርቦት አይኖርም፣ ሌሎች ጉዳዮችም አይኖሩም። ስለዚህ በጣም አስቸጋሪ ያደርገዋል ማለት ነው እዛ አካባቢ ያለው ማህበረሰቡን ተደራሽ ለማድረግ። ይህንን አዲስ ቴክኖሎጂ የራሳችን በማድረግ ማለት ነው ወደ 100 የሚሆኑ፣ 500 ነው ኮንትራት በረጅም ጊዜ ተግባራዊ ለማድረግ የወሰድነው። 100ውን በዚህ በጀት ዓመት አስጀምረናል። ከ100 59ኙ እስከ ትላንትና ባለው ጊዜ ማለት ነው on air ሆነዋል። ወደ 179 የሚሆኑ በ conflict ምክንያት ችግር የደረሰባቸውና ወድቀው የነበሩ፣ ጉዳት የደረሰባቸው፣ በዚህ ምክንያት አገልግሎት እዛ አካባቢ ያለው ማህበረሰብ ሳያገኝ ቀርቶ የነበረው ወደ 61 የሚሆኑ ዋና ዋና የምንላቸው ከተሞች በዚህ ጥገና ምክንያት አገልግሎት እንዲያገኙ ሆኗል ማለት ነው። Again በተለያዩ conflict ምክንያት ወደ 16 የሚሆኑ የአገልግሎት መስጫ ማዕከሎቻችን ጉዳት ደርሶባቸው ተዘግተው የነበሩ በዋና ዋና ከተሞች የሚገኙ፣ እነዚህንም ጥገና አከናውነን ዳግም ስራ እንዲጀምሩና በዛ አካባቢ ያሉ ደንበኞቻችን አገልግሎት መጥተው እንዲያገኙ አድርገናል። ከዚህ በተጨማሪ የ fixed broadband ም ተመሳሳይ ጉዳት የደረሰበት ወደ 374 የሚሆን አገልግሎት የምንሰጥበት ማለት ነው ጥገና በማድረጋችን የኢንተርፕራይዝ ደንበኞችም በድጋሚ አገልግሎት እንደ ፋይናንስ ያሉ፣ እንደ ባንኮችና ሌሎችም አገልግሎት አግኝተው እነሱም ለማህበረሰቡ አገልግሎትን መስጠት እንዲችሉ እድል ፈጥረናል። ጉዳት ደርሶበት የነበረ ወደ 570 ኪሎ ሜትር የሚሆን ፋይበር ጥገና በማከናወናችን የሞባይልና የ fixed የሌሎቹንም አገልግሎቶች በዚህ ፋይበር ላይ ስለሆነ የምናሳልፈው connectivity ውን አገልግሎቱን ዳግም ለመስጠት እድል ፈጥሮልናል ማለት ነው። እነዚህንና እንግዲህ ሌሎችም መሰል ስራዎችን ሰርተን የደንበኞቻችንን ቁጥር በበጀት ዓመቱ 78.3 ሚሊዮን ደንበኛ ማድረስ ችለናል ማለት ነው። ይህ ማለት ከእቅዳችን አንጻር 100.4% ያሳካንበት ነው ማለት ነው። ከአጠቃላይ ከደረስንበት ከ78.3 ሚሊዮን ደንበኞቻችን 75.6 ሚሊዮን የሚሆኑት የሞባይል ድምጽ ተገልጋዮች ሲሆኑ እንደዚሁም ደግሞ 40.4 ሚሊዮን የሞባይል broadband or ኢንተርኔት ተጠቃሚዎች ናቸው። የ fixed broadband ተጠቃሚዎቻችን 747 ሺህ ደርሰዋል። እንደዚሁም የ fixed voice 821 ሺህ ደርሰዋል ማለት ነው። ይሄ በቴሌኮም ሽፋን ስናየው አጠቃላይ በህዝብ የምንለው population coverage የምንለው 99.2 ደርሰናል። ምናልባት ከዚህ ቀደም ከምናቀርበው ልዩነት አይታችሁ ከሆነ 99.1 የነበረው 99.2 ሆኗል። ይሄ በገጠር አካባቢ ያደረግነው ማስፋፊያ በራሱ ትልቅ coverage ኡ ማለት ነው impact ኡን እዚሁ ላይ የምታዩበት ነው ማለት ነው። ሌላኛው ከቆዳ coverage አንጻር፣ ሽፋን አንጻር የምንለው geographical coverage 85.4 የደረስንበት ሲሆን በኢትዮ ቴሌኮም ብቻ የሀገራችን የቴሌኮም density፣ የቴሌኮም ስርጸት የምንለው 71% ደርሷል ማለት ነው። ይህ የደንበኛ ቁጥር ከእቅዳችን አንጻር እንዳያችሁት ሲሆን ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ካነጻጸርነው ደግሞ በ8.9% እድገት አሳይቷል ማለት ነው። ይህ የደንበኛው ቁጥር አጠቃላይ ዓለም ላይ ካሉ 778 ኦፕሬተሮች ኢትዮ ቴሌኮምን 17ኛ ያደርገዋል። በነገራችን ላይ 17ኛ ስል March ላይ ባወጣነው ሪፖርት ነው። አሁን ለእናንተ ካወጣም በኋላ ነው ለሌሎች ዓለም አቀፍ institution ኦች ይህንን analysis ለሚሰሩና index ኡን ለሚያወጡ የምናጋራው። ይሄ ሪፖርት የ GSMA ነው፣ የ Global የሞባይል Association ማለት ነው። Rank እያደረገ ኦፕሬተሮችን ምን ያህል ተጠቃሚ ያላቸው ተደራሽ አድርጓል እያለ ያወጣል ማለት ነው። አፍሪካ ላይ ካሉ ደግሞ 195 ኦፕሬተሮች ሁለተኛ ነው ማለት ነው። ለዚህ ነው አንጋፋ ቀዳሚ ኦፕሬተር ነው። ይህን ለማስቀጠል ደግሞ በቁርጠኝነትና በትጋት እንሰራለን የምንለው ማለት ነው። ለዚህ እድገታችን ትልቅ አስተዋጽኦ እየተጫወተ ያለው ለደንበኞቻችን የምናቀርበው አገልግሎት affordable እንዲሆን በየጊዜው የምንወስዳቸው intervention ኖች ናቸው ማለት ነው። ማስፋፊያ ማድረግ በጣም ያስፈልጋል። እንደምታውቁት የእኛ ሴክተር ከፍተኛ ኢንቨስትመንት የሚጠይቅ ነው። ዛሬ የገነባችሁት መሰረተ ልማት forever ያገለግላል ማለት አይደለም። በየጊዜው መሻሻል ማደግ ይኖርበታል። ቴክኖሎጂው ይለወጣል። በዛ ልክ መለወጥ obsolete ያደርጋል፣ ዘመኑን ይጨርሳል፣ መተካት ይኖርበታል። ይህ እንዳለ ሆኖ በሌላኛው ወገን ደግሞ ደንበኞቻችን ጥራት ያለውና አዳዲስ አገልግሎቶች፣ ችግር ፈቺ እንዳልኩት ቅድም ህይወትን የሚያዘምኑ፣ የሚያቀሉ ይፈልጋሉ። በተመጣጣኝ ዋጋ ነው የሚፈልጉት እነሱም እንደዚሁ ማለት ነው። ይህን ለማድረግ እንግዲህ ፈታኝ ሁኔታ ይገጥማል ማለት ነው። እስካሁን ድረስ እንግዲህ affordable ነን ብለን እናምናለን። ዓለም አቀፍ ሪፖርትም እንደሚያሳየው በድምጽ በአንደኛ ደረጃ፣ በ data በሁለተኛ ደረጃ affordable እንደሆንን ያሳያል ማለት ነው። በርካታ የዲጂታል አቅሞችን በመታጠቅ በ service center ኦቻችን ተደራሽ ለመሆን በዚህ በጀት ዓመት ወደ 135 የሚሆኑ አዳዲስ service center ኦችን እንደዚሁ ቀላቅለናል ማለት ነው። ይህንን የምናደርገው በራሳችን own የምናደርጋቸው service center ኦች አሉ። አብረውን የሚሰሩ አጋሮቻችን franchise የምንላቸው አሉ። እንደዚሁም ደግሞ ምርትና አገልግሎታችንም የሚያቀርቡ የተለያዩ እንደዚሁ አብረውን የሚሰሩ አጋሮች አሉ ማለት ነው። እንደዚህ እያደረግን በመላው ሀገራችን እንግዲህ ተደራሽ ለመሆን ወደ 976 የሚሆኑ outlet አለን። ቴሌ ገበያ የምንለው ደግሞ የዲጂታል ገበያችን እንደ e-commerce የምትወስዱት እሱም በርካታ ደንበኞቻችንን እያገለገለልን ይገኛል። ይህ እዚህ ላይ ማስፋፊያ በቀጣይም እንሰራለን። በእነዚህ መልኩ ለደንበኞቻችን በጣም አጠር ባለ ኪሎ ሜትር ውስጥ ለመገኘት ከፍተኛ ጥረት አድርገናል ማለት ነው። ቻናሎቻችን የ social media ውንም ተገልግለን 24/7 ለእናንተ accessible ለመሆን የራሳችን contact center በዲጂታል ታግዞ በየትኛውም የ social media በዋትሳፕ፣ በቴሌግራም እንደዚሁም በሌሎቹም በፌስቡክ፣ በ website ኣችን ስታገኙን ወደ አንድ ቻናል መጥቶ ምን እየፈለጋችሁ እንደሆነ የተቸገራችሁትን ነገር አይቶ recommend የሚያደርግ፣ እንዳልኩትም ደግሞ ዘመኑ ያፈራውን AI enabled የሆነ አርዲ የተሰኘ chatbot አለን። በ chatbot ኦቻችን ደግሞ በቀጥታ ደንበኞቻችን self service ማግኘት የሚችሉበትን እድል የፈጠርንበት ነው ማለት ነው። በበጀት ዓመቱ 93.7 ቢሊዮን የኢትዮጵያ ብር generate በማድረግ የእቅዳችንን 103.6% አሳክተናል ማለት ነው። ከባለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ21.7% ወይም የ16.7 ቢሊዮን ተጨማሪ revenue generate ያደረግንበት ነው ማለት ነው። በ industry standard ደግሞ EBITDA ችን ምን ይመስላል የሚለው፣ ከታክስ በፊት ምን ይመስላል የሚለውን ስታዩት rate ኡ 47% ነው ማለት ነው። ይሄ ከእቅዳችን አንጻር 102.4% ነው ማለት ነው። የውጭ ምንዛሪ ከሚያስገኙልን ምርትና አገልግሎቶቻችን 198 ሚሊዮን የአሜሪካን ዶላር generate አድርገናል ማለት ነው። ይሄም የእቅዱ 117.5% ያሳካ ነው ማለት ነው። ምናልባት በተመሳሳይ ወቅት የዛሬ ዓመት ወደ 164 ሚሊዮን USD ነው generate ያደረግነው። ከዚህ አንጻር ካያችሁት ወደ 33.9 ገደማ ተጨማሪ ሚሊዮን USD generate አድርገናል ወይም የ20.7% growth አለው ማለት ነው። በአጠቃላይ ከገቢ አንጻር ካየነው ኩባንያችን የገቢ ምንጮቹን በማስፋት እንደዚሁም ደግሞ ወጪ ቆጣቢ አሰራር ስርዓቶችን በመተግበር ይህንን revenue ለማሳካት ችሏል ማለት ነው። የገቢ ድርሻን ከአገልግሎት ከምንሰጥባቸው አገልግሎት አንጻር ስናየው 39.4 percent ኡን የሚይዘው የድምጽ፣ 27.7 የሚይዘው የ data ና ኢንተርኔት፣ እንደዚሁም 10.2% የሚይዘው international የምንለው ዓለም አቀፍ አገልግሎቶቻችን ናቸው። እሴት የሚጨምሩልን 8.8 ሲሆኑ ከቴሌብር 2.5፣ ሌሎች የምንላቸው 5%፣ ከ device 5%፣ እንደዚሁም የመሰረተ ልማትን በማጋራት 1.5% revenue ድርሻ ኖሯቸዋል ማለት ነው። የውጭ ምንዛሪ ካገኘንባቸው አገልግሎቶቻችን international የምንላቸው interconnect እና roaming ነው በዋናነት። ከነዚህ 193.7 ሚሊዮን የውጭ ምንዛሬ የተገኘ ሲሆን remittance በቴሌብር አማካኝነት የሚመጣው ደግሞ ሀዋላ 2.2 በዚህ በጀት ዓመት፣ ከመሰረተ ልማት ማጋራት 2 ሚሊዮን ዶላር generate ያደረግንበት ነው ማለት ነው። አጠቃላይ የውጭ ምንዛሬም target ኣችንን ከማሳካት አንጻር 117.5% እቅዳችንን ያሳካንበት ነው። ከትርፍ አንጻር ገቢን ማሳደግ አንድ ነገር ነው፣ ግን ትልቁና ከባዱ ስራ ደግሞ ለ management ትርፍን ማሳደግ ወይም margin ኑን ማሳደግ ማለት ነው። በተለይ አሁን ባለንበት ወቅት የተለያዩ ወጪዎች እየጨመሩ ባሉበት ወቅት ላይ እንደመሆናችን፣ ቀደም ብዬ እንደጠቀስኩት በተለያየ ምክንያት የአገልግሎት ወጪ የምንላቸው እየጨመሩ ናቸው ማለት ነው። ስለዚህ የአገልግሎት ወጪ ሲጨምር ምንም እንኳን revenue ቢያድግም profit ን የማጥበብ እድል ይኖረዋል ማለት ነው። ያ እንዳይሆን የሰራነው በርካታ ስራዎች አሉ። ወደ ኋላ ላይ የምንቃኘው ይሆናል። በባለፈው በጀት ዓመት እንደምታዩት 18 ቢሊዮን ነበር generate ያደረግነው። ዘንድሮ 21.79 ቢሊዮን net profit። ይህ profit በ external ወይም በውጪ ኦዲተር ያልተመረመረ ነው። በዚህ አጋጣሚ ማለት ነው የምነግራችሁ። በውስጥ በኩባንያችን የፋይናንስ ሪፖርት አማካኝነት 21.79 ቢሊዮን net profit በማግኘት የእቅዳችን 108.7% ያሳካንበት፣ profit margin ኑ 23.3 የሆነበት ነው ማለት ነው። ቀደም ብዬ እንደጠቀስኩት EBITDA rate ኣችን ደግሞ 47% ሲሆን ከእቅድ አንጻር 102.4% ያሳካንበት ነው። Net profit ም ከባለፈው ተመሳሳይ ወቅት ጋር ሲነጻጸር የ20.9 እድገት ያሳየበት ነው ማለት ነው፣ እንደምታዩት ማለት ነው። አጠቃላይ በጣም ጥሩ የሚባል ወደ 3.7 ተጨማሪ ቢሊየን በ net profit ም ያስመዘገብንበት ነው ማለት ነው። ምናልባት ክፍያ ከፈጸምንባቸው መረጃ እንዲሆናችሁ ያህል በዚህ በጀት ዓመት ሌሎችም ክፍያዎች አሉ። ነገር ግን ዋና ዋናዎቹ ከሚባሉት ታክስ በተለያዩት ማለት ነው፣ direct እና indirect ሁሉም አንድ ላይ ተደምሮ 29.76 ቢሊዮን ታክስ ከፍለናል በዚሁ በጀት ዓመት ማለት ነው። እንደዚሁም ደግሞ 9.97 የትርፍ ድርሻ ወይም dividend ለመንግስት ከፍለናል። ከዚህ ቀደም በ vendor financing አማካኝነት ለተገነቡ መሰረተ ልማቶቻችን በብድር ማለት ነው፣ ለእነሱም ደግሞ ክፍያ ፈጽመናል። ወደ 3.4 ቢሊዮን የሚሆን የኢትዮጵያ ብር ወይም ወደ 58 ሚሊዮን የሚሆን USD ክፍያ ፈጽመናል ማለት ነው። የ cost excellence ኣችን ላይ በርካታ ስራዎች ሰርተናል። ይሄም ስትራቴጂ ተቀርጾለት ነው የሚሰራው። የስትራቴጂው ስያሜ Do to Save ይባላል። በዋናው ስትራቴጂያችን ውስጥ ያለ ማለት ነው። የምንሰራው ሁሉ ውጤት እንዲያመጣ ወይም do more with less እንለዋለን እኛ፣ ብዙ በጥቂት መስራት፣ ውጤታማ መሆን ማለት ነው። በበጀት ዓመቱ 3.4 ቢሊዮን cost save እናደርጋለን ስራዎችን ሳንቀንስ ብለን ተነስተን ወደ 4.5 ቢሊዮን save አድርገናል። ይሄ የእቅዳችን 134% ነው ማለት ነው። ስለዚህ ቀደም ብዬ ለጠቀስኩት የ profit margin እና የ profit ማደግ አንዱ ትልቁ ሚና ከተጫወቱት መካከል የ Do to Save ስትራቴጂያችን፣ የወጪ ቆጣቢ አሰራር ስርዓታችን ነው ማለት ነው። ከ cyber security ም አንጻር እንደዚሁ በተለይ ዲጂታል የምናቀርባቸው solution ኖች በጣም አስተማማኝ መሆን ይጠበቅባቸዋል። እንደዚሁም ደግሞ safe and secured መሆን አለበት የ digital platform ኡ። ይሄን ለማድረግ infrastructure ኦቻችን ደህንነታቸውን ለማስጠበቅ database ኦቻችን፣ application ኖቻችን፣ እናንተ የምትገለገሉበት ቴሌብር፣ አጠቃላይ በርካታ እንግዲህ የሀገራችንን ዋና የሚባሉትን ነገሮች ሁሉ የምናስተናግደው በኢትዮ ቴሌኮም infrastructure ላይ ነው። እንደምታውቁት 78 ሚሊዮን ደንበኛ አጠቃላይ የመንግስትም መንግስታዊም ያልሆኑ ማለት ነው፣ ይህን infrastructure ና system ተጠቅመው የራሳቸውንም ራዕይ የሚያሳኩበት ነው ማለት ነው። ይህንን ደህንነቱ የተጠበቀ እንዲሆን ከፍተኛ ኢንቨስትመንት አድርገንበታል። Infrastructure ኡንም እንዳልኳችሁ database ኡን እንደዚሁም application ኖቹንና system ኦቹን ሁሉ secure ለማድረግ በርካታ ኢንቨስትመንቶች ተከናውነዋል ማለት ነው። እንደው ለግንዛቤ እንዲሆናችሁ በበጀት ዓመቱ ወደ 732 ሺህ የሚሆን የ attempt የጥቃት ሙከራ ተደርጓል። አንዱም አልተሳካም ማለት ነው። ይህ የሆነበት ምክንያት ቀደም ብዬ የገለጽኩት እነዚህ የተገነቡ system ኦች ይሄን ለማክሸፍ አቅም ስለፈጠሩልን 24 በ7 የሚሰራ እንደዚሁ የ security team አለን፣ የ digital security team አለን ማለት ነው። ይሄንን ይመክታል ማለት ነው። ከቅርብ ጊዜ ወዲህ እንደምታስታውሱት በዚህ በጀት ዓመት ማጠናቀቂያ አካባቢ ላይ የ national ID digital ID ምዝገባን ኢትዮ ቴሌኮም ተቀላቅሏል። በቅርቡ እንግዲህ ከጀመርን ጀምሮ ወደ 1000 kit ነው የገዛነው። ተግባራዊ ያደረግነው ግን 437 ነው አሁን ላይ deploy ያደረግነው። 91 የሚሆኑ ከተሞች national ID እንዲያገኙ፣ ተደራሽ እንዲሆን ለሁሉም በአቅራቢያቸው እንዲያገኙ ዜጎች ይህን አድርገናል። በራሳችን አገልግሎት መስጫ ጣቢያ እንደዚሁም ደግሞ ሞባይል የምንለው ተንቀሳቃሽ team ና ጊዜያዊ በምንላቸው አካባቢዎች ማህበረሰቡ በሰፊው በሚገኝበት እንዳይንገላታ ማለት ነው። እንደ ክፍለ ከተማ ያሉ አንዳንድ ቦታዎችም እንደዚሁ ሰፊ ማህበረሰብ የምናገኝበት አካባቢ፣ ዩኒቨርሲቲዎችና ሌሎች አካባቢዎች ማለት ነው፣ እየለየን የምዝገባ እያከናወንን እንገኛለን። በአዲሱም በጀት ዓመት እቅዳችን ውስጥ የምናካትተው ይሆናል። በትንሹ በየወሩ 1 ሚሊዮን national ID ን register ለማድረግ እቅድ ይዘናል ማለት ነው። በበጀት ዓመቱ እንግዲህ ኩባንያችን የተለያዩ እውቅናና ሽልማቶችን ከሀገሩም ውስጥም ከሀገር ውጭም ያገኘበት ነው። በዋናነት እንደዚሁ የኢትዮጵያ ምርጥ የምንላቸው የስኬት ሽልማት ተሸላሚ ከሆኑ ኩባንያዎች መካከል የሆነበት ነው። በክቡር ጠቅላይ ሚኒስትር የተሸለመበት፣ እንደዚሁም ግብር በመክፈል ባለፉት 5 ዓመት በተከታታይ ማለት ነው ልዩ ተሸላሚ የነበረበት፣ የአመቱም ደግሞ ፕላቲኒየም ተሸላሚ የነበረበት ነው። ቴሌብር Gold Award ያገኘበት ነው። ቀደም ብዬ እንዳልኳችሁ ለሌሎችም በርካታ award ኦችም የታጨበት ነው። የ experience contact center ኣችን ቀደም ብዬ ጠቀስኩላችሁ እነዚህ እነ chatbot ኦቻችንና በ digital infrastructure ኡን በመጠቀም፣ social media ን በመጠቀም ማለት ነው፣ ለደንበኞቻችን ተደራሽ ለመሆን ባደረግነው ጥረትም ደግሞ እንደዚሁም ጃይቴክስ 2023 ላይ እንደዚሁ ሽልማት ያገኘንበት ነው ማለት ነው። ከደንበኞች ተሞክሮ ለማሻሻል ከወሰድነው ጥረት አንጻር ማለት ነው። እንደ አመራርም ደግሞ እንደዚሁም እኔም እንደዚሁ እንደ አመራር ኩባንያችን በመወከል ማለት ነው የሽልማት እውቅና ያገኘንበት ነው ማለት ነው። ይህንና መሰል award ኦችን ሌሎችም ያገኘንበት ነው። ሁላችሁም ስለ አብሮነታችሁ፣ አብራችሁን የዘለቃችሁ ደንበኞቻችን፣ የስራ አጋሮቻችን፣ ምርትና አገልግሎቶቻችን ለደንበኞቻችን የምታቀርቡን፣ እንደዚሁም የሚዲያ አጋሮቻችንና ሌሎች የባለድርሻ አካላት ላስመዘገብነው ውጤት እናንተም ትልቅ አስተዋጽኦ ስለነበራችሁ እጅግ አድርጌ አመሰግናለሁ። ስለ አብሮነታችሁ በድጋሜ ክብረት ይስጥልኝ። እኛም ታላቅ ሀገርና ሕዝብ ማገልገላችን ትልቅ ኩራት ነው የሚሰማን። መልካም ቀን። አመሰግናለሁ።